የኢትዮጵያ ሀገራዊ ምክክር ኮሚሽን ከግንቦት 21 ጀምሮ በአዲስ አበባ ከተማ አስተዳደር ክልላዊ የምክክር ምዕራፍ ሊጀምር ነው ተብሏል። ኮሚሽኑ በዚህ የምክክር ምዕራፍ ከልዩ ልዩ የህብረተሰብ ክፍሎች የተውጣጡ በተመረጡ አጀንዳዎች ዙሪያ ውይይት ከማድረግ ባለፈ ለሀገራዊ ምክክር ጉባኤ ተሳታፊዎችን እንዲመረጡ ያደርጋል ተብሏል። በዚህ የውይይት ምዕራፍ ከ2500 በላይ የህብረተሰብ ክፍሎች ይሳተፋሉ ተብሏል። በዚህ ላይ ደግሞ ተጨማሪ ሊያደርሰን ባልደረባችን ምንችል አዘዘው በቀጥታ መስመራችን ላይ ይገኛል። እንዴት ዋልክ ምንችል? ያሉህን መረጃዎች ማድረስ ትችላለህ?
አመሰግናለሁ አዳነች። የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ ከተቋቋመበት ጊዜ አንስቶ በርካታ ስራዎችን ሲከውን መቆየቱ ይታወሳል። ቀደም ሲል የሰማነው ዜና በተለይ ከፖለቲካ ፓርቲዎች ጋርም እንዲሁ ከሌሎች ከሲቪክ ማህበራት፣ በሃይማኖት ተቋማት እንዲሁም በተለያዩ ክልሎችና ከተማ መስተዳድሮች የተለያዩ እንቅስቃሴዎችን ሲያደርግ ነበር። ከዚህ በፊት ከሰራቸው ስራዎች ስንነሳ በተለይ ለሀገራዊ ምክክር ሂደት ዋና ዋና የሚባሉትን የተሳታፊዎች ልየታ፣ በተለይም ለክልል ምክክር ላይ የሚሳተፉ ክልላዊ ምክክር ላይ የሚሳተፉትን የህብረተሰብ ክፍሎችን ከመለየት ጀምሮ አጀንዳን በማሰባሰብና እንዲሁም ደግሞ የሚሳተፉትን ደግሞ የተለያዩ ግንዛቤ ማስጨበጫ ስራዎችን በተለያዩ ክልሎችና ከተማ መስተዳድሮችን ሲሰራ ቆይቷል። እንግዲህ ከግንቦት 21 ቀን ጀምሮ እስከ ግንቦት 27 ደግሞ በአዲስ አበባ ከተማ አስተዳደር በተለይ ለክልላዊ ምክክር የሚሳተፉ የህብረተሰብ ክፍሎችን፣ ሲቪክ ማህበራት፣ የፖለቲካ ፓርቲዎችና ልዩ ልዩ የህብረተሰብ ክፍሎችን ጨምሮ ሌሎች ተቋማት የሚሳተፉበት እንዲሁ ሶስት የተለያዩ ምዕራፎች ያሉትን መርሃ ግብር ነው ያካሂዳል የተባለው። ከነዚህም መካከል እንግዲህ በክልል ደረጃ ይወከላሉ የተባሉ የህብረተሰብ ክፍሎችና ለክልላዊ ምክክር የሚሳተፉ ከዚህ በፊት ልየታ የተደረገባቸው የህብረተሰብ ክፍሎች በአንድ ላይ ተሰባስበው አጀንዳቸውን ያመጣሉ ተብሏል። በማስቀጠል ደግሞ በመጣው አጀንዳ ዙሪያ ሰፊ ውይይት ያደርጋሉ። በዚህ ሀሳባቸውንም ይሰጣሉ። እንዲሁም ደግሞ ውሳኔም በመወሰን በአጀንዳው ዙሪያ የጋራ መግባባት ከተደረሰበት በኋላ ለሀገራዊ ምክክሩ ጉባኤ በዋናነት የሚቀርቡ አጀንዳዎች እንደዚሁ ያጸድቃሉ ተብሎ ነው የሚጠበቀው። ከዚህ በተጨማሪም በሶስተኛ ደረጃ ለሀገራዊ ጉባኤው ላይ የሚሳተፉ በምክክር ሂደቱ ላይ የህብረተሰብ ክፍሎችን ይመርጣሉ ተብሎ ነው የሚጠበቀው። እንግዲህ ከነገ በስቲያ ጀምሮ ከ21 እስከ ግንቦት 27 በሚካሄደው በዚህ ምክክር ላይ ቀደም ሲል አንቺ በመግቢያሽም እንዳነሳሽው ወደ 2500 የሚሆኑ የህብረተሰብ ክፍሎች ጨምሮ ቀደም ሲል የጠራኋቸው የሲቪክ ማህበራት እንዲሁም የፖለቲካ ፓርቲዎች፣ ተፎካካሪ የፖለቲካ ፓርቲዎችና ሌሎች የህብረተሰብ ክፍሎች እንዲሁም ማህበራት ጭምር የሚሳተፉበት ጉባኤ መርሃ ግብር ይካሄዳል ነው የተባለው። ከዚህ በተጨማሪ እንግዲህ በዚህ ሂደት ሁሉም አጀንዳቸውን ያመጣሉ ነው የተባለው። በተለይ ሀገራዊ መግባባት ያስፈልጋቸዋል የተባሉ አጀንዳዎችን ያዋጣሉ ነው የተባለው። እነዚህን አጀንዳዎች ደግሞ በመያዝ ለዋናው የሀገራዊ ምክክር በሁሉም ክልሎች የሚካሄደው አንድ ላይ ሆኖ የሚካሄደው ምክክር ሂደት ላይ እነዚህን አጀንዳዎች ያቀርባሉ ነው የተባለው። ከተሳታፊዎች በተጨማሪ ከአዲስ አበባ በተጨማሪ ደግሞ በሌሎች የክልሎችና በከተማ መስተዳድሮች ተመሳሳይ ክልላዊ የምክክር ምዕራፍ ይካሄዳል ነው የተባለው። እንግዲህ ህብረተሰቡ ለዚህ ደግሞ አስፈላጊውን የሆነ ትብብር ማድረግ እንዳለበትና ትክክለኛ የሆነ ሁሉንም ሊያግባባ የሚችል ምክክር እንዲካሄድ በምክክር ሁሉንም ማምጣት ስለሚቻል ሁሉም እንዲሳተፍ የበኩላቸውን እንዲወጡ ከኮሚሽነሮቹ ቀደም ሲል መግለጫውን ከሰጡት ሁሉም ኮሚሽነሮች በተነሱ ጥያቄዎችም እንደዚሁ ሀሳባቸውን ሲያነሱ ነበርና ሁሉም የህብረተሰብ ክፍል፣ የፖለቲካ ፓርቲዎች እንደዚሁም ደግሞ የታጠቁ ኃይላት ሁሉ በዚህ የሀገራዊ ምክክር ኮሚሽኑ የሚያካሂደውን በየምዕራፉ የሚያካሂደውን ሂደት ላይ የራሱን አስተዋጽኦ እንዲያበረክቱም ጥሪ ቀርቧል። እንግዲህ ቀደም ሲል አንቺም እንዳልሽው ከግንቦት 21 ጀምሮ እስከ ግንቦት 27 2016 ድረስ በአዲስ አበባ በጊዮን ሆቴልና በአድዋ መታሰቢያ ሙዚየም ላይ እንደዚሁ መርሃ ግብሩ ይካሄዳል ተብሎ ነው የሚጠበቀው። ከጋዜጠኞች እንግዲህ የተለያዩ ጥያቄዎችም ሲነሳ ነበር። በተለይ ከተሳታፊዎች ልየታ ጋር ተያይዞ እንዲሁም ደግሞ ከዚህ በፊት በነበሩ ሂደቶች የገጠሙ ችግሮችና ከጸጥታ ጋር ተያይዞ እንዲሁም በምክክር ሂደቱ ላይ የሚሳተፉ የህብረተሰብ ክፍሎች ህጋዊ ከለላ እስከምን ድረስ ነው የሚል ሀሳብም እንደዚሁ ከጋዜጠኞች ተነስተዋል። ኮሚሽነሮችም በተነሳው ጥያቄ ምላሽ ሰጥተዋል። እንደሚታወቀው ይህ የሀገራዊ ምክክር ሂደት ሲመሰረት ጀምሮ ኮሚሽኑ ሲመሰረት ጀምሮ በዋናነት በመግባባት ላይ ለሚያደርሱ እንዲሁም ደግሞ ቀጣይነት ያላት ሀገር ለማምጣትና በቀጠናው ተጽዕኖ ፈጣሪ ሀገር እንድትሆን ሁሉም የህብረተሰብ ክፍል ሊስተካከል ይገባል የሚለውን በአጀንዳነት አቅርቦ ሁሉም ሊወያይበት የሚገባ እስከመሆኑ ድረስ ሁሉም የህብረተሰብ ክፍል በነጻነት ከዚህ በፊትም ህብረተሰብ ተወካዮች እንደዚሁ የተመረጠበት ሂደት ነበርና አሁንም በነጻነት አጀንዳ መረጣን ጀምሮ ሁሉም የህብረተሰብ ክፍል በነጻነት ተሳትፎ እንዲያደርግ ነው ጥሪ የቀረበው። ለዚህ ደግሞ ኮሚሽኑ ሆነ መንግስትም፣ ገዢው መንግስትም አምኖበት ይህ በከፍተኛ በጀት እየተካሄደ የሚገኘውን ምክክር ሊደግፍ እንደሚገባና ሁሉም በነጻነት ሀሳቡን እንደሚገልጽ እንደዚሁ ተነስቷል። ሌሎች ጥያቄዎችም ከኮሚሽነሮቹ ምላሽ ተነስተዋል። አዳነች፣ ለአሁኑ ያስኳቸው ሀሳቦች እነኝን ይመስላሉ።